አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በዛሬው የግርጌ ማስታወሻችን ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው ለልጃቸው ፈቃደ ሥላሴ ከጻፉት መጽሐፍ ላይ በክፍል 1 አባታዊ ምክራቸውን ማቅረባችን ይታወሳል። እነሆ በክፍል 2 ዝግጅታችን ክረምትን በምክር ለልጅ ምክር ለአባት መታሰቢያ ብላቴን ጌታ ኅሩይ ወልደ ሥላሴ። ልጄ ሆይ፣ ይህ ዓለም ቀድሞ ከወዴት መጣ ኋላስ ወዴት ይሆን ብለህ ለመመርመር አትጨነቅ። እንኳን የዓለምን ነገር የራስህንም ነገር መርምረህ ለማወቅ አትችልም። አሳብም ሁሉ ለዛሬ ብቻ ይሁን እንጂ ላለፈው ቀን ለትናንቱ ወይም ለሚመጣው ቀን ለነገ አታስብ። ልጄ ሆይ፣ ወዳጅ ማለት ሰው አይምሰልህ። ነገር ግን ወዳጅ ማለት ጊዜ ነውና በጊዜ ሁሉ ይወድሃል። አለ ጊዜ ግን ወዳጅህ እንኳ ይጠላሃል። ጊዜ ማለትም ቀንና ሌሊት አይምሰልህ። ነገር ግን ጊዜ ማለት የእግዚአብሔር ሐሳብ የሚፈጸምበት ነው። ስለዚህ በሆነውም በሚሆነውም ነገር ሁሉ የእግዚአብሔር ፈቃድ ይሁን እያልህ ተቀመጥ። ልጄ ሆይ፣ ብዙ ተድላና ደስታ ለማድረግ አትጨነቅ። ይህንን ለማድረግ የፈለግህ እንደሆነ ግን ለሰው መራራትና ደግነትን አታገኛቸውም። ስለዚህ ተድላና ደስታህ በልክ ይሁን። ዕድሜህንም ያለ ሐዘንና ያለ መከራ በደስታ ብቻ ለመጨረስ አይሆንልህም። ነገር ግን ሐዘንና ደስታ ከባሕሪህ ጋር በአንድነት ተዋህደው የሚኖሩ ናቸውና በዕድሜህ ሙሉ ሁለቱንም በየተራ ታገኛቸዋለህ። ካልሞትህም በቀር ከሐዘንና ኀጢአት ከመሥራት አትድንም። ልጄ ሆይ፣ መቅሰፍት ይመጣብኛል ብለህ አትጨነቅ። ትልቅ መቅሰፍት ማለት አሳብ ማብዛት ነው። ልጄ ሆይ፣ የሰውን ነገር ችሎ ለማይኖርና አሳብ ለሚያበዛ ከኀጢአቱም ለማይመለስ ሰው ቶሎ መሞት ይሻለዋል። ልጄ ሆይ፣ ደጉን ሰው ለማጥፋት አታስብ። ደጉን ሰው ለማጥፋት ብታስብ ግን ራስህን ጨምረህ ታጠፋለህ። ለሌላ ሰውም የክፋትን መንገድ አታስተምር። ፈጣሪህም እግዚአብሔር እንደሆነ እመን። ነገር ግን የእርሱን መጀመሪያና መጨረሻ መርምሬ ያገኘዋለሁ ብለህ አትጨነቅ። ልጄ ሆይ፣ ሰው ባጭሩም ቢሆን በረጅሙም ቢሆን በዚያው በዘመኑ ለራሱ ደስ ብሎት ካልኖረ ከእርሱ በኋላ ለሚነሱት ለልጆቹ ወይም ለዘመዶቹ ገንዘብ ቢሰበስብ ምንም ትርፍ የለውም። ሰው ሁሉ እርሱ ከሞተ በኋላ በሰማይ በሚያገኘው ነገር ደስ ይለዋል እንጂ ደክሞ ሰብስቦ በዚህ ዓለም በተወው ገንዘብ ደስታ የለውም። ልጄ ሆይ፣ ለንስሐ ዕድሜ ስጠኝ ብሎ ወደ እግዚአብሔር መለመን ደግነት ወይም ክርስቲያንነት አይምሰልህ። ነገር ግን ለንስሐ ዕድሜ ስጠኝ ብሎ መለመን በሕፃንነቴ ወራት እንደ ልቤ ኀጢአትን ሁሉ ስሠራ ኑሬ ስሸመግልና ኀጢአትን ለመሥራት ጉልበቴ ሲደክም ያን ጊዜ ንስሐ እገባለሁ ማለት ነው። ትርጓሜውንም ገልጬ ብነግርህ ለንስሐ ዕድሜ ስጠኝ ብሎ መለመን የዚህን ዓለም ተድላና ደስታ ፍትወትንም ሁሉ ሳልጠግበው አትግደለኝ ማለት ነው። ልጄ ሆይ፣ አንተ ግን ከሚስትህና ከልጆችህ ከዘመዶችህና ከወዳጆችህ ጋር በዚህ ዓለም ደስ ብሎህ እንድትኖር ዕድሜ ስጠኝ ብለህ ለምን እንጂ ለንስሐ ዕድሜ ስጠኝ ብለህ አትለምን። ሲሸመግሉና ሲደክሙም ኀጢአት መሥራትን መተው የሚያጸድቅ አይምሰልህ። ሰውም ተወልዶ እስኪሞት ድረስ ምንም ቢሆን ኀጢአት ንጹሕ ሆኖ አይገኝምና በየጊዜው ንስሐ ግባ እንጂ ለንስሐ የሽምግልና ጊዜ ብቻ አትጠብቅ። ልጄ ሆይ፣ ለባሕሪህ የሚያስፈልግህን ሁሉ አድርግ፣ ለሌላውም ሰው ለባሕሪው የሚያስፈልገውን አትከልክል። ለሰው ባሕሪ ከሚያስፈልገው ነገር ሁሉ ዋነኞቹ ሦስት ናቸው። መጀመሪያው ምግብና መጠጥ ነው። ሁለተኛው ልብስ ነው። ሦስተኛ ሚስት ናት። ሰው እነዚህን ሦስቱን ካላገኘ ኑሮ ሁሉ ጎዶሎ ይሆናል። ደግሞ ሰው ምንም ክፉ አድራጊ ቢሆን ምግብና መጠጥ ከልክሎ መቅጣት አይገባም። ልጄ ሆይ፣ ጠላትህ ቢሞት ወይም ሌላ መከራና ጭንቀት ሲያገኘው ደስ አይበልህ። እርሱ ሞቶ አንተ በዚህ ዓለም አትቀርምና አንተ ደግሞ በሠራኸው ሥራ እንደ እርሱ መከራና ጭንቀት ሳያገኝህ አይቀርም። በመከራና በሞትም የሰው ሁሉ ድርሻው ትክክል እንደሆነ እወቅ። ልጄ ሆይ፣ ነውርህን ለብቻህ የሚነግርህ ሰውን አትጥላው። አንተም በወዳጅህ ላይ ነውር የሚሆን ነገር ያየህበት እንደሆነ ለብቻው አድርገህ ንገረው፣ ለሌላ ሰው ግን አትንገርበት። ልጄ ሆይ፣ በየጊዜው በሰውነትህ ውስጥ የሚነሳውን ሐሳብ ደግና ክፉ መሆኑን ሳትመረምር ያሰብኸውን ሁሉ ለመፈጸም አትቸኩል። በዚህም ዓለም እግዚአብሔር የሚሰጠን በረከት ሁሉ እጅግ መልካም ነው። ነገር ግን ከስጦታ ሁሉ ሚስትና ልጆች መስጠቱ እንዲበልጥ እወቅ። ልጄ ሆይ፣ አንተ ራስህ የምትጠቀምበት ወይም ወዳጅህ የሚጠቀምበት ነገር ካልሆነ በቀር ሰው እንዲያመሰግነኝ ብለህ ሰውነትህን አታድክም። ሰውም በከንቱ ቢያመሰግንህ ደስ አይበልህ። አመስጋኙም ተመስጋኙም ሁለቱም ይሞታሉና ደስ አይበልህ። ልጄ ሆይ፣ በነገርህ ሁሉ የታመንህ ሁን፣ ባነጋገርህም ደማም ሁን። ሰውን የሚያስፈራ ሰውን የሚያሳዝን ነገር ለመናገር አትድፈር። በልዝብ ምላስ ሰውን አታታል፣ ሰውንም ከሚያሙ ሰዎች ጋር አትደባለቅ ብለው ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው የሰጡትን ምክር በክፍል 3 ይዘን እንመጣለን። ውድ ቤተሰቦቻችን፣ እናንተም ለጓደኞቻችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ የራሳችሁን ምክራዊ ማስታወሻ ጽፋችሁ አስቀምጡ። ለልጅ ምክር ለአባት መታሰቢያን በክፍል 3 ይዘን እንመጣለን። ውድ ቤተሰቦቻችን፣ አሁንም በአብሮነታችን እንዝለቅ፣ በወዳጅነታችን እንቀጥል፣ አብረን እንዝለቅ። ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ላይ እንደገለጹት ውድ የአዲስ 1879 ቤተሰቦች ሆይ፣ ጠላታችሁ ሲሞት ወይም ሌላ መከራና ጭንቀት ቢያገኘው ደስ አይበላችሁ። እርሱ ሞቶ እኛ በዚህ ዓለም አንቀርምና እኛ ደግሞ በሠራነው ሥራ እንደ እርሱ መከራና ጭንቀት ሳያገኘን አይቀርም። በመከራና በሞትም የሰው ሁሉ ድርሻው ትክክል እንደሆነ እወቁ እንዳሉት አውቀን እንገኝ። በክፍል 3 የጣፈጠና የላመውን ምክር ይዘን እንመጣለን። እናመሰግናለን። ይኸው በአክብሮት ባርኔጣችን እናወልቀናል። እናመሰግናለን ብለናል።
አዲስ 1879።